ውድ እግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ክብር ለጌታ ይሁን። እኔ በጣም ደህና ነኝ። መልካም ነገር ጌታ እያደረገ ነው። አሁን ደግሞ የሚቀጥለውን ሀሳብ በተለይ ጸሎት ከወንጌል ጋር ስላለው ሁኔታ እንመለከታለን። አጭር ጸሎት እንጸልይ። ቅዱስ አምላካችን ስምህ የተባረከ ይሁን። ይህንን ጊዜ ስለሰጠህን ስምህ ይባረክ። እባክን እንደገና ድምፅህን አሰምተህ ተናገረን፣ ቃል ስጠን። ስለ ሁሉ ስምህ ብሩክ ይሁን፣ ከፍ በል በጌታ በኢየሱስ ስም አሜን። የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 6 እስከ 10 ያለውን አነባለሁ። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። የኢየሱስም መንፈስም አልፈቀደላቸውም። በእስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቄ በነጋውም ወደ ናጶሌ በመርከብ ሄድን። ከዛም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማ ቅኝ አገር ናትና በዛች ከተማ አንዳንድ ቀን እንቀመጥ ነበር። የሰንበት ቀንም በከተማው በር ውጪ የጸሎት ስፍራ በዛ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡ ሴቶች ተናገርን። ከትያጥሮንም ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዳ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን። ይቅርታ፣ ከቁጥር 6 እስከ 15 ያለውን ነው ያነበብኩት። እና ይሄ ስፍራ በጣም የሚገርም ነው። እና እንግዲህ አሁን በዚህ ሰዓት የምንመለከተው ስንጸልይ ለወንጌል ተልእኮ ወደ የትና ወደ ማን መሄድ እንደሚገባን እግዚአብሔር አቅጣጫ ያሳየናል። እግዚአብሔር አቅጣጫ ወዴትና ወደ ማን መሄድ እንደሚገባን እግዚአብሔር አቅጣጫ ያሳየናል። ፊልጵስዩስ ምዕራፍ 16 ከቁጥር 6 እስከ 15 ባለው ላይ ይሄንን ነገር ነው የምንመለከተው። እና እነ ጳውሎስ ይሄ ሁለተኛ ጉዞ ነው። ሁለተኛ ጉዞ ነው። የመጀመሪያ ጉዞ ምዕራፍ 13 እና ምዕራፍ 14 ላይ ነበር። እና ተመልሰው ሪፖርት ካቀረቡ በኋላ ምዕራፍ 15 መጨረሻ ላይ ተመልሰን የመጀመሪያዎቹን የመሰረትናቸውን በእስያ በዛሬዋ ቱርክ እነ ኤፌሶንን የመሳሰሉ ቤተክርስቲያን በዳርቤን በልስጥራን ያሉትን ቤተክርስቲያናት እንጎብኝ ብሎ ሲናገሩ እና ያው ታውቃላችሁ እነርሱ ማነው ጳውሎስና ባርናባስ በማርቆስ ምክንያት ተጣልተው ባርናባስ ማርቆስን ይዞ ወደ ቆጵሮስ እንደሄደ ጳውሎስ ደግሞ በታርሴስ አድርጎ በሰሜናዊ በኩል ከእስያ የመጣውን፣ ይቅርታ፣ ከኢየሩሳሌም የመጣውን ምንድን ነው ሲላስን ይዞ በሰሜን በኩል አድርጎ ወደ እስያ እንደሄደ እንመለከታለን። በሄዱበት ሰዓት ላይ ግን ጳውሎስና ሲላስ በሚሄዱበት ሰዓት ላይ እና ወደዛ ወደ እስያ ለመግባት ሲከለክሉ የእግዚአብሔር መንፈስ ከለከላቸው ይላል። የእግዚአብሔርን ቃል እንዳይናገሩ ከለከለ። መንፈስ ቅዱስ እንዴት የእግዚአብሔርን ቃል እንዳንናገር ይከለክላል? ሁለተኛም ደግሞ በሚስያ በኩል አድርጎ ለመግባት ሲሞክሩ ሁለተኛም የእግዚአብሔር መንፈስ ከለከለ ይላል። They kept going። በቃ ሄዱ ሄዱና ወደ አውሮፓና እስያ ጠረፍ ላይ ደረሱ። እዛም ጢሮአዳ የምትባል ከተማ አለች። ጳውሎስ ሉቃስን ለመጀመሪያ ጊዜ ያገኘው እዛ ነው። እዛ ሌሊት በተኙበት ሰዓት ላይ የመቄዶንያ ሰው፣ የአውሮፓ ሰው እባክህን ተሻገርና እርዳን፣ እባክህን ተሻገርና እርዳን የሚል ድምፅ ሰማን። ወዲያው ወደዛ ተሻገርን። ምክንያቱም እዛ ወንጌልን እንድንሰብክ እግዚአብሔር የጠራን መስሎናልና ወደዛ ተሻገሩ። ወደ ፊልጵስዩስ ከተማ መጡ። በሰንበት ዕለት ላይ ወደሚጸልዩ ሴቶች ሄዱ። ጳውሎስ የእግዚአብሔርን ቃል ሲናገር የሊዲያ ልብ ተከፈተ። እርሷም ወደ ተጠመቀች፣ ወደ ቤቷ ወሰደች። Church ለመጀመሪያ ጊዜ እዛ እንትን እንደተደረገ እንመለከታለን። ስለዚህ እግዚአብሔር ለወንጌል ሁልጊዜ ያዘጋጃቸው ሰዎች አሉ። እነዚህ ሰዎች የሰላም ሰዎች ይባላሉ። በልባቸው ላይ already እግዚአብሔር እየሰራ ያለ ልባቸውን ለወንጌል ያዘጋጀ። ጴጥሮስ በቁርበት ፋቂው ቤት ስምዖን ቤት እያለ እግዚአብሔር ደግሞ ለቆርኔሌዎስ በቂሳሪያ የቆርኔሌዎስን ልብ አዘጋጅቶ ነበር። ሁል ጊዜ ወንጌላውያን መጸለይ ያለባቸው ስለዚህ ነው። ለወንጌል በሮች ይከፈታሉ፣ አቅጣጫ እግዚአብሔር ያሳያል። ለወንጌል መልእክተኛና ለበጀት መጸለይ እንደሚገባን ሁሉ እግዚአብሔር ሆይ ወንጌልን ወዴት ወደ ማን ይዘን መሄድ አለብን ብለን እግዚአብሔርን መጠየቅ አለብን። ሃዊ ብራንት የሚባሉ ሰውዬ የመሰከሩልኝ ምስክርነት ልመስክር። ኢትዮጵያ ላይ ወንጌል እያገለገሉ እያለ በር ተዘጋ። ጉራጌ ላይ እያገለገሉ የደርግ መንግስት ካድሬዎች እንዳለ ያላቸውን ንብረት በሙሉ ወሰዱባቸው። ንብረታቸውን ወሰዱ። ከዛ በኋላ ባዶአቸውን ሸኟቸው። ተቀምጠው ግን እዚህ አሜሪካ መጥተው ተቀምጠው በጣም ጨነቃቸው። ጌታ ሆይ እባክህን እኔን ውሰደኝ ብሎ ሲጸልዩ እግዚአብሔር ምን ያሳያቸዋል? የጋናን ካርታ አሳያቸው። የጋናን ካርታ አሳይቶ በጋና አንድ ቦታ አሳያቸው። እኚህ ሰውዬ አውሮፕላን ትኬት ይዘው ሄዱ። የሚገርም ነገር እዛ ወዳሉበት ቦታ ሲሄዱ እግዚአብሔር አንድ ሰው አሳያቸው፣ አንድ ሰው አገናኛቸው። ያ ሰውዬ በጣም ደነገጠ። ለምን? እሳቸው ወደዛ ከመድረሳቸው በፊት የመጀመሪያው ሌሊት ላይ ህልም አይቶ ነበር። ያየው እኚህን ሰውዬ ነው። የሚገርም ነው። ስለዚህ እግዚአብሔር የምንጸልይ ከሆነ ወደ ማን መሄድ እንደሚገባን፣ ወዴት መሄድ እንደሚገባን እግዚአብሔር ያሳያል። እኚህ ሰውዬ እዛ ወንጌል አገለገሉ፣ ተአምር እግዚአብሔር ሰራ። እኔ ከእሳቸው ጋር ጋና አገር ሄጄ አይቻለሁ እግዚአብሔር ምን አይነት ስራ እንደሰራ። ብዙ አካባቢ ህዝብ በሙሉ በአካባቢ ህዝብ በብዛት ወደ ጌታ መጣ። እዛ ወንጌል ሲመሰክሩ አንድ ሰውዬ እንደውም መንፈስ ቅዱስ ተሞላ፣ ትንቢት ተናገረ። ብዙ ሰው በአንድ ቀን ወደ ጌታ እንደመጣ ሃዊ ብራንት አሁን በህይወት አሉ፣ ይናገራሉ። የወንጌል ስርጭትና ተልእኮ ውጤታማ የሚሆነው ጌታ ወደሚያመለክተን ትክክለኛ ቦታ ግለሰብ፣ ብሔረሰብ፣ አገር ስንሄድ ብቻ ነው። አለበለዛ ግን በጣም አስቸጋሪ ይሆናል። የመንፈስ ቅዱስን ምሪት ካልተከተልን የጉልበት፣ የጊዜ፣ የገንዘብ ዋጋ፣ የምንከፍለው ዋጋ በሙሉ ልፋትና ከንቱ ሊሆንብን ይችላል። ያ ብቻም ሳይሆን ሁለንተናችንን ተስፋ መቁረጥ ይከበናል። ምክንያቱም ጊዜ አጥፍተን ስላልጠየቅን የት እንደምንሄድ ሳናውቅ ወደማይሆን ስፍራ እንሄዳለን። ስለዚህ በጸሎት ብዙ ጊዜ የምናጠፋ ከሆነ ካላስፈላጊ ኪሳራ እንድናለን። ስለዚህ ወንጌልን የት ማድረስ አለብኝ ብለን የሚሽን ድርጅቶች መጸለይ አለብን። ሁልጊዜ ራእይ እናያለን አይደለም? ሁልጊዜ ህልም እናልማለን አይደለም? መንፈስ ቅዱስ ይመራናል፣ ወዴት መሄድ እንደሚገባን፣ ምን ማድረግ እንደሚገባን። በተለይ የሚሽን ድርጅቶች ያላችሁ ሰዎች በደመነፍስ አትንቀሳቀሱ እባካችሁ። በጌታ ፍቅር ለመንኳችሁ። ቤተ ክርስቲያናት በደመነፍስ አትንቀሳቀሱ። እዛ እንትን አትበሉ። ጠይቁ እግዚአብሔርን። የጸሎት ጊዜ ይኑራችሁ። በእኛ በአምበሪቾ ministry ላይ በየቀኑ ጸሎት ነው። በየቀኑ የእግዚአብሔርን ምሪት እንጠይቃለን። ስለዚህ ለእኛ እግዚአብሔርን መስማት ቀላል ነገር ነው። ጻድቃን ስለሆንን ቅዱሳን ስለሆንን አይደለም። እንጠይቃለን፣ እግዚአብሔር ያሳየናል። ምክንያቱም እግዚአብሔር ራሱን የሚሰውር አምላክ ነው። የምንፈልግ ከሆነ ይገኛል። ለምን? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ብሏል። ለምነን ነው የምናገኘው፣ ፈልገን ነው፣ ይቅርታ፣ ለምነን ነው የምንቀበለው፣ ፈልገን ነው የምናገኘው፣ አንኳኩተን ነው የሚከፈተው። ስለዚህ ገንዘብ እንዲሁ በኪሳራ አይለቅ፣ ጉልበትም እንዲሁ እንትን አይበል። ሰዎቻችንን አላስፈላጊ እንትን አንላክ። ያን ብቻ ሳይሆን ስንጸልይ ወደ የትኛው ሀገር መሄድ እንደሚገባን እግዚአብሔር ያመለክተናል፣ አቅጣጫ ያሳየናል። በጣም ውጤታሞች እንሆናለን ማለት ነው። ሁለተኛ፣ ስንጸልይ ለወንጌል ዝግ የሆኑ በሮች ይከፈታሉ። ክብር ለጌታ ይሁን። ከወንጌል ተልእኮ ታሪክ አንጻር በግልጽ እንደምንረዳው ከሆነ የማይጸልዩ ሚስዮናውያን እጅግ በጣም ተስፋ ይቆርጣሉ። የወንጌል ተልእኳቸውን ለቀው ወደ አገር ቤታቸው ለመመለስ ይገደዳሉ። በእውነት ነው። የምንጸልይ ከሆነ በሮች ይከፈታሉ። ለምሳሌ እኛ AIPM አገልግሎት ላይ ለመጀመሪያ የጀመርነው እኔ የ mission school director ሆኜ ሳገለግል ሚስዮናውያንን ላክን። በምንልክበት ሰዓት ረዥም ሰዓት የቀናትን ጾም ጸሎት ጊዜ አሳልፈን ነበር። ጾም ጸሎት አሳልፈን ሰንበተ ሻላ የሚባል ቦታ ከመላካች ሰንበተ ሻላ የሚባል ቦታ ከምንልክባቸው ቦታዎች አንዱ ነበር። አንድ ወንድም እንደዚህ አለ፣ ማታ እኔ ህልም አልሜያለሁ አለ። አንዱም ወንድም አንተና እኔ አብረን አንድ ቦታ እንደምንሄድ እግዚአብሔር አሳይቶኛል አለ። እኛ ገና ዕጣ አላወጣንም። የሚገርማችሁ ነገር ሁለት ዕጣ ስናወጣ ሁለቱም ልጆች ዕጣ ወጡና ሁለቱም እዛ ሰንበተ ሻላ ሄዱ። በሚሄዱበት ሰዓት በሩ ዝግ ነው፣ መስበክ አይቻልም።
እንደውም እዛ እንደገቡ ጸጉረ ልውጥ ሰዎች ገብተዋል፣ ከዚህ ከተማ እንድታወጡ ማንንም እንትን እንዳይሉ ሲሉ ልጆቹ ተስፋ ቆረጡና መጸለይ ጀመሩ። የመጀመሪያ 4 ቀን እንጾምና እንጸልይ አሉ። 4 ቀን ጾመው ጸለዩ፣ በር ዝግ ነው። 4 ቀን ጨመሩ፣ 8 ቀን በጾም ጸሎት ቆዩ፣ በር ዝግ ነው። 12 ቀን አረጉ፣ በር ዝግ ነው። 16ኛ ቀን አረጉ። 15 ቀን አልፎ አንዱ ታፈሰ ታገሰ የሚባል ወንድም በቃ እኔ ከዚህ በኋላ እሞታለሁ፣ በድንጋይ ይውገሩኝ ይግደሉኝ አለ። የሚገርማችሁ ነገር 35 ዓመት በሙሉ ከዛ በፊት ወንጌል ለማስገባት ጥረት ተደርጓል፣ ግን አልተቻለም። ያን ጊዜ ግን የሚገርም ነገር ነው። እሱ እንደዚህ ሲል እግዚአብሔር ምን አደረገ? ሰዎች መጥቶ በር ማንኳኳት ጀመሩ። ህልም አይተናል፣ እዚህ ነገር ላይ ሄዳችሁ ጌታን ተቀበሉ ተብለናል ብሎ ሰዎች ወደ ጌታ መጡ። አንድ ወር በማይሞላ ጊዜ ውስጥ 30 ሰው ጌታን ተቀበለ። ክብር ለጌታ ይሁን። የሚገርም ነገር ነው። እግዚአብሔር በጸሎት ዝግ በሮችን ይከፍታል። ሰንበቴ ሻላ ብዙ ከባድ ፈተና ነው የሆነው። የምትሄዱ ከፈለጋችሁ ሰንበቴ ሻላ ማለት ምን ማለት ነው? በሻሸመኔ እና በአጄ መካከል የምትገኝ አዋራ በምትባል ከተማ ወደ ታች 7 ኪሎ ሜትር የሚያስገባ ነው። ስለዚህ ያ ቦታ እንዲህ ይባላል። እንደውም ሰንበቴ ሻላ በሰላም ካደረች the whole region ኑ ወረዳው በሙሉ በሰላም አድሯል ይባላል። ስለዚህ በጸሎት ምን ሆነ? እግዚአብሔር ዝግ በሮችን ሲከፍት እንመለከታለን። ስለዚህ ሰይጣን የዘጋቸው፣ ባህል የዘጋቸው፣ system የዘጋቸው በሮች በጸሎት ይከፈታሉ። በጸሎት ያንኳኳናቸውን በሮች በእውነት እግዚአብሔር ይከፍታቸዋል። የማንጸልይ ከሆነ ግን ተስፋ ቆርጠን ወደ ኋላ እንመለሳለን። ወይም ብዙ ቀናት፣ ወራት፣ ዓመታት፣ ዘመናትን አገልግለን ፍሬያችን ጥቂት ይሆናል፣ ወይም ደግሞ ፈጽሞ ባዶ ይሆናል። ስለዚህ ዝግ በሮችን ማለትም ከተማን፣ መንደርን፣ አገርን ለወንጌል መክፈት የምንችለው በጸሎት ነው። ስለዚህ በጸሎት እናንኳኳ፣ አንኳኩ ይከፈታል ተብሎ ተጽፏል። እግዚአብሔር አመፀኛ ዳኛ ያለውን ስሙ አለ። ቀንና ሌሊት ለሚጮሁ ለምርጦቹ እግዚአብሔር አይሰማቸውንም? ይሰማቸዋል፣ ፈጥኖ ይፈርድላቸዋል። ስለዚህ ዝግ በሮች በጸሎት ይከፈታሉ። የተዘጉ አገሮች አሉ። ካርታ ላይ እጅ ጭነን እንጸልይ። ወደ ከተማው ገብተን እንጸልይ። ጠላት ይደክማል። የአመፀኛ ዳኛ ሁሉ ሉቃስ ምዕራፍ 18 ላለው አመፀኛ ነው አለ። ነገር ግን ምን አለ? እንዳታውከኝ እፈርድላታለሁ አለ። እንዳታውከኝ ስለምታደክመኝ። ክብር ለኢየሱስ ይሁን። ስንጸልይ ሰይጣን ይደክማል፣ system ኡ ይደክማል፣ ያለው ነገር ይደክማል። ተስፋ አትቁረጡ። ተስፋ የሚያስቆርጥ ኃይለኛ መንፈስ እኛ ውስጥ ነው እንጂ ያለው ሰይጣን ውስጥ የለም። ሰይጣን በቀራንዮ መስቀል የተሸነፈ ደካማ ነው። የእኛ ጌታ ኢየሱስ ግን ሞትን ያሸነፈ፣ በአብ ቀኝ የተቀመጠ ድል አድራጊ ነው። ተስፋ አትቁረጡ፣ አይዟችሁ፣ እግዚአብሔር ከኛ ጋር አለ። የጌታ ስም የተባረከ ይሁን። ጸልየን በሮችን እንከፍታለን። የተዘጉ በሮች በጸሎት ተንኳኩቶ ይከፈታሉ። ጌታ ደግሞ ያንን ያደርጋል። የትኛውም በር ይከፈታል። አይዟችሁ፣ ጌታ ይመስገን። ጌታ ይባርካችሁ። ደህና ቆዩልኝ። እግዚአብሔር አምላካችን ሆይ ስምህ ይባረክ። ስለሰማን ተባረክ። እግዚአብሔር ሆይ ቀሪውን ሰዓት ደግሞ በእጅህ ተረከብ። መልካምነትህ ከሁላችን ጋር ይሁን። አሜን። ዝግ በሮች የተከፈቱ ይሁኑ። ስለምትከፍትና ስለምታስገባን እናመሰግናለን። በጌታ በኢየሱስ ስም አሜን። ተባረኩልኝ። ደህና ቆዩ። በሚቀጥለው ደግሞ በበለጠ በረከት እንገናኛለን። የአምላኬ በረከት ከእናንተ ጋር ይሁን። ጌታ ይባርካችሁ። ደህና ቆዩልኝ። ቻው።